ዓይን ያለው ይመልከት፣ ጆሮ ያለው ይስማ። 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 ዓይን ያለው ይመልከት፣ ጆሮ ያለው ስማ። ስማ፣ ስማ ወገኔ፣ ስማ፣ ስማ። ዓይን ያለው ይመልከት፣ ጆሮ ያለው ይስማ። ጆሮ ያለው ይስማ። ዓይን ያለው ይመልከት፣ ጆሮ ያለ ይስማ። ያቺ የበለጸገች ሀገር፣ ያቺ የበለጸገች ከተማ፣ ዓይን ያለው ይመልከት፣ ጆሮ ያለው ይስማ፣ ይስማ፣ ይስማ። ዓይን ያለው ይመልከት፣ ጆሮ ያለው ይስማ፣ ይስማ። ይቺ ናት፣ እያያችኋት ናት። ለእግዚአብሔር 0% ብላ የተናገረችው ይቺ ናት። ይኸው እንዴት እንደሚስቁ ለ God 0%። ልመልስላችሁ። ይኸው እዩት፣ በደንብ በደንብ እዩት። ይቺ ናት። እንደዚህ ይሄን ያህል ለዚህ ይሄን ያህል ብላ ለ God ምን አለች? 0%። ይኸው ተመልከቱ። God 0% ለ God ይቺ ናት። እንዲህ ሲሳሳቁ ቆይተው ነው ይኸው በ24 ሰዓት ውስጥ እሳቱ የነደደ። ተመልከቱ። በእግዚአብሔር ሲሳለቁ የነበሩት እነዛ የተሰበሰቡት አክተሮች መንደር ይሄን ይመስላል። ይኸው ይሄን ይመስላል። እንደዚህ ሆኖ ነው የወደመ። በአንድ ተመልከቱ፣ የትና የት ይኸው እየነደደ ነው። ይኸው ሲሳለቁ፣ በጌታ ሲሳለቁ፣ በእግዚአብሔር ሲሳለቁ፣ ሆሊውዶች ሲሳለቁ። አንድ ቃል አነብላችኋለሁ። ሎጥ ወደ ሎዛ በገባ ጊዜ ፀሐይ በምድር ላይ ወጣች። እግዚአብሔርም በሶዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እግዚአብሔርም ከተሞችን በዙሪያቸው ያሉትን ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጡ ይላል። ሰዶምና ጎሞራ። ውድ ኢትዮጵያውያን፣ ይህን ቋንቋ የምትሰሙ፣ ይህን ቋንቋ የምትረዱ፣ ይህን መጽሐፍ ቅዱስ የማታምኑ ስሙኝ ልብ ብላችሁ። መቼም ሁላችሁም አይታችኋል። ዛሬ ዓለም በአንድ ቋት ስር በአንድ ቤት ውስጥ እንዳለች ነው ዓለም። ስለዚህ በየትኛውም አቅጣጫ የተደረገው ነገር ወዲያውኑ ትሰማላችሁ፣ ታያላችሁ። ስለዚህ በሎስ አንጀለስ እየሆነ ያለውን እያያችሁ ነው፣ እየተመለከታችሁ ነው። ያቺ ውብ ከተማ፣ ያቺ ድንቅ ከተማ በእሳት እየነደደች ነው፣ እንደ ሰዶምና ገሞራ፣ እንደ ሰዶምና ገሞራ። ሰዶምና ገሞራ እንዳሁኑ እንደ አሜሪካ የሰለጠነ፣ እንደ አሜሪካ የበለጸገ ሀገር፣ ሁሉም ሰው የሚመኘው ሀገር ነበረ በዘመኑ። ሁሉም የሚመኘው ሀገር የሰለጠነ ነበረ። ለዚህ ነው ሎጥ ከአብርሃም በተለየ ጊዜ የሶዶምና ጎሞራን ለም መሆኑን መልካም መሆኑን አይቶ ያንን መርጦ ገባ። በውስጡ ያለውን ግን አላየም ነበር። በውስጡ የሚሰራውን ግን አላየም ነበር። ስልጣኔ ያመጣውን ጣጣ፣ ስልጣኔ ያመጣውን ነገር አልተመለከተም ነበር፣ አልተመለከተም ነበር። ሎጥ ወደ ሶዶምና ገሞራ ገባ ለሙን አይቶ። ዛሬ አሜሪካን ምድር የዓለም ሕዝብ ይመኛል። የዓለም ሕዝብ ይመኛል። ለምን? የሰለጠነች ሀገር፣ በዓለም ላይ አደጉ ከሚባሎች ሀገሮች መካከል አንዷ ስለሆነች አሜሪካ፣ ሁሉም ሰው እንደ ልቡ ሰርቶ የሚኖርባት፣ በነፃነት ወጥቶ የሚገብባት ሀገር ናት። ግን በውስጧ ምን አለ?
በውስጧ ምን አለ? ይኸው ሰዶምና ገሞራን እያያችሁ ነው። የፊልም አክተሮች፣ ታዋቂ ሰዎች የዓመቱን የፊልም award እያሉ በእግዚአብሔር ሲሳለቁ ለእግዚአብሔር 0% ላለ ለዚህ ለምናደርገው ነገር ሁሉ ለእግዚአብሔር ምን 0% እያሉ ሲሳለቁ አይታችኋል። ቀደም ብዬ አርጌላችኋለሁ ቪዲዮውን አይታችኋል። ይህን ባሉ በ24 ሰዓት ውስጥ ምድረ በዳ ላይ ሆኑ። ይህን ባሉ በ24 ሰዓት ውስጥ ሜዳ ላይ ወደቁ። ያ ሁሉ ንብረታቸው የ50 ሚሊዮን የ40 ሚሊዮን ቤታቸው ነደደ፣ ምድረ በዳ ሆነ። እግዚአብሔር ሲነሳ፣ የእግዚአብሔር እጅ ሲመጣ ማንም አያስጥለውም። የአሜሪካ በቴክኖሎጂ በሁሉ ነገር የሰለጠነች ከዓለም አንደኛ የሆነች ይህን እሳት ማጥፋት አልቻለችም። ለምን? ከእግዚአብሔር ዘንድ ነው ቁጣ የመጣው። በእግዚአብሔር እዛ ጋ ሲሳለቁ ነበራ፣ በእግዚአብሔር እዛ ጋ ሲሳሳቁ ነበራ አለ እግዚአብሔር። መጣ፣ የእግዚአብሔር እጅ መጣች። የእግዚአብሔር ጣት በሎስ አንጀለስ ላይ መጣች መጣች። ጆሮ ያለው ይስማ፣ ዓይን ያለው ይመልከት። መንገድም እውነትም ሕይወትም እኔ ነኝ ያለውን ኢየሱስ ክርስቶስን እመን፣ እመን፣ ይሄንን ጌታ እመን። ለአንተ ሲል የተሰቀለውን የተንገላታውን በመስቀል ላይ የዋለውን ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን እመን፣ እመን፣ ነግሬሃለሁ፣ እመን። ይህ የመጨረሻው ዘመን ነው፣ ምልክት ነው ለአንተ። የእግዚአብሔር እጅ መሆኑን ታውቃላችሁ። በዛ እሳት መካከል በዛ ማዕበል ያ ንፋሱ እንደዛ እያራወጠ ቤትን ሁሉ በሚያቃጥል ግንብን ድንጋይን የሚያቀልጠው እሳት የጌታችን የኢየሱስ ክርስቶስ ሐውልት የድንግል ማርያም ሐውልት ጎን ለጎን ቁመው ያለበት ቤት እንኳን ሊቃጠል ይቅርና ወላፈኑ ጭስ እንኳን በአካባቢው ሳይገኝ ያ ቀጥ ብሎ ቁሞ ቀረ። በመሃል በእሳቱ መሃል እነ ዳንኤል ወደ እሳት ባህር በሚጣሉበት ጊዜ እሳቱ ሳያቃጥላቸው በእሳቱ መካከል እንትን ይሉ ነበር፣ ያሸበሽቡ ነበር። ናቡከደነጾር ደነገጠና ተነሳና ይህ ምንድን ነው አለ። ሶስት ሰዎች እኮ ነበር የከተትነው፣ ግን አሁን ያለው አራት ሰዎችን፣ እንዲያውም የእግዚአብሔር የልዑል እግዚአብሔር ልጅ ይመስላል አለ። ይመስላል። አንተ ዝም ብለህ እመን። ልቅስ ዘሬ፣ ገንዘቤ፣ ሀብቴ፣ እውቀቴ አትበል። አየ የእውቀትን ነገር የጥበብን ነገር አየ፣ የእውቀትን ነገር አየ። በሎስ አንጀለስ ምንም ምንም ምንም። እና ይሄ ሐውልት የጌታችን የኢየሱስ ክርስቶስ ሐውልት ብለው ያስቀመጡት የመብርሃንን ሐውልት ጎን ለጎን አስቀምጠው ያ ቤት የእሳት ወላፈን ሳይነካው ቀረ። ለምን? የእግዚአብሔር እጅ ነው፣ የእግዚአብሔር ኃይል ነው፣ የእግዚአብሔር ክንድ መሆኑን የዓለም ሕዝብ እንዲያውቅ የዓለም ሕዝብ እንዲረዳ ጌታ ኢየሱስ ክርስቶስ በደጅ ላይ እንደቆመ ጊዜው እንደደረሰ ጊዜው ሊፈጸም እንደሆነ ነው። ያንን ሐውልት ቤት ሳይቃጠል ሄደ። ለዓለም ሕዝብ ነው። መጽሐፍ ቅዱስን አይተሃል። በእሳት መካከል ሳይቃጠል መጽሐፍ ቅዱሱ ቁጭ ብሎ የተገኘው ዙሪያው ያሉት መጽሐፎች አብረውት የነበሩት መጽሐፍቶች ሲነዱ፣ ያ መጽሐፍ ቅዱስ ግን ተለይቶ ቁጭ ብሏል። አይተዋል፣ አሳይቻለሁኝ። ለምን? የእግዚአብሔር ጊዜና ሰዓት ይሄ ነው። ምልክት ነው። ይሄ ምልክት በደጅ ነኝ ምልክት እድል እየሰጠህ ነው። የዘላለም ሕይወት እድል እየሰጠ ነው። የመጨረሻ እድል እየሰጠ ነው። ይሄንን ሐውልት ሳይቃጠል የቀረ በእሳት መካከል ከንፍሮ መካከል ምንድን ነው አንዲት ጥሬ ባቄላ ትወጣለች እንደሚባለው ከዛ ሁሉ ቤት መካከል የጌታ ኢየሱስ ክርስቶስ ሐውልት ያለበትና የመብርሃን ሐውልት ያለበት ቤት ሳይቃጠል ወላፈን ሳይነካው አጥሩ ሳይነካ ሌላውን ዙሪያውን ሲያቃጥለው እሱ ግን እንደነ ዳንኤል በእሳቱ መካከል እየተጎማለለ ቁጭ ብሎ ተገኘ። በሌላ ቦታ የመብርሃን ሐውልት የተቀመጠበት ቤት ቤቱ ሲቃጠል ሐውልቱ ግን ምንም ሳይነካው ሰዎች ምን አሉ? ምን አሉ ሰዎች? ሰምታ አይታችሁታል አይደል? ምን አሉ? ይውደም ንብረታችን አሉ። ይተካል ባይተካም ይውደም፣ እኛ የዘላለም ሕይወት ማግኛ ሆኖናል ሆኖናል ብለው ንስሐ ሲገቡ አይታችኋል። ቆመው ሲዘምሩ ይቅርታ ሲጠይቁ አይታችኋል። ወገኔ ንቃ ንቃ። መንገድም እውነትም ሕይወትም እኔ ነኝ ያለው ኢየሱስ ክርስቶስ ያው ምልክት እያሳየ ነው። ቢነገርህ ቢነገርህ ቢገባ በመጽሐፍ ቅዱስ ቢነበብልህ ቢነበብልህ አልገባህም፣ አልተቀበልክም። የእናት የአባት የዘር የቅማንት እያልክ ሀብት ንብረት እያልክ ይኸው አሁን በምልክት እያሳየ ነው። እንደነ ዳንኤል በምልክት እያሳየ ነው። በእሳት መካከል የጌታችን የኢየሱስ ክርስቶስ ሐውልት የመብርሃን ሐውልት ያለበት ቤት ቆሞ ምንም ሳይነካው የእሳት ወላፈን አጥሩን እንኳን ሳይነካው ይህ ምልክት ነው ለአንተ። መጽሐፍ ቅዱስ በእሳት መካከል ሳይቃጠል ቁጭ ብሎ መገኘቱ ይህ ምልክት ነው ለአንተ። የምልክት ነው። ምልክት እያሳየው ነው እያለህ ነው እያለ ነው። ወገኔ ስማ፣ ጆሮ ያለው ይስማ፣ ዓይን ያለው ይይ። ኢየሱስ በደጅ ነው። የእግዚአብሔር ክንድ እየተገለጠ ነው። የመጨረሻው ዘመን እየመጣ ነው። በማቴዎስ 25 ላይ እንደሚናገረው እሳት ይነሳል፣ ጎርፍ ይሆናል፣ የመሬት መንቀጥቀጥ ይሆናል፣ መንግስት በመንግስት ላይ ይሆናል፣ ጦርነት ይሆናል፣ ረሃብ ይሆናል፣ ቸነፈር ይሆናል። ይኸው እያየኸው ነው፣ እያየኸው ነው። በምድር እየሆነ ያለውን እያየህ ነው። በምድር እያየህ ነው። ያንን እንኳን የመሬት መንቀጥቀጡን ጦርነቱን ያንን እንኳን ባለማስተዋል ይኸው ደግሞ ያደጉ ሰለጠኑ ሀብታም የተባሉ ቴክኖሎጂ በሙሉ በእነሱ እጅ ነው የተባለ ይህን እሳት ማጥፋት አቅቷቸው ይኸው እያሳየ ነው። እውቀት፣ ንብረት፣ ዝና እንደማያስጥል ይኸው እያሳየህ ነው፣ እያሳየህ ነው። ወገኔ አትሞኝ፣ አትሞኝ፣ አትሞኝ። ጊዜው ደርሷል። የመጨረሻው ጊዜ ነው። የመጨረሻው ሰዓት ነው። በልጁ የሚያምን የዘላለም ሕይወት ያገኛል። መንገድም እውነትም ሕይወትም እኔ ነኝ። ማ ጌታ ኢየሱስ ክርስቶስ። እመቤታችን ድንግል ማርያም ደግሞ ምን አለች? እሱ የሚላችሁን ስሙት፣ እሱ የሚላችሁን አድርጉት። አዋጅ እመብርሃን፣ እሱ የሚላችሁን አድርጉት፣ እሱ የሚላችሁን አድርጉት፣ እሱ የሚላችሁን ስሙት። እሱ ደግሞ ምን አለ? መንገድም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚቀርብ የለም። ለአንተ የሞትኩልህ እኔ ነኝ፣ የተሰቃየሁልህ እኔ ነኝ፣ በእሾህ አክሊል ያደረግኩት እኔ ነኝ፣ ደሜን ያፈሰስኩልህ እኔ ነኝ፣ ጎኔን በጦር የተወጋውኝ እኔ ነኝ፣ እኔ ነኝ፣ ቆምጣጤ የጠጣሁ እኔ ነኝ ለአንተ ስል። ስለዚህ በእኔ በኩል ካልሆነ ወደ አብ መቅረብ የለም። እመን። አብ እግዚአብሔር ምን አለ? ደስ የሚለኝ የምወደው ልጄ እሱ ነው፣ እርሱን ስሙት፣ እርሱን ስሙት። የምወደው ልጄ እሱ ነው፣ እርሱን ስሙት። እሱ ደግሞ መንገድም ሕይወትም እኔ ነኝ፣ እኔን ተከተለኝ። ቀንበሬን ተሸከም፣ ቀንበሬ ሊዝብ ነው፣ ቀላል ነው። ኢየሱስ የይሁዳ አንበሳ ኢየሱስ ይኸው እየተነገረህ ነው። አልሰማውም እንዳትል እየሰማህ ነው። አላየውም እንዳትል እያየ ነው። የእግዚአብሔርን ታምር የእግዚአብሔርን ድንቅ ስራ እያየ ነው። የእግዚአብሔርን ታምር እያየ ነው። ሎስ አንጀለስ ስትነድ ስትቃጠል እያየ ነው። እግዚአብሔር የለም እያሉ ሲሳለቁ የነበሩ ሜዳ ላይ ሲወድቁ እያየ ነው፣ እያየ ነው። አላየውም አልሰማውም እንዳትል ወዮ ወዮ! ይሄ የምድር እሳት ነው። የሰማዩ እሳት ይበልጣል። የእግዚአብሔር እሳት ይበልጣል። እዚህ ውስጥ የተጻፈው እሳት ይበልጣል። ኃይለኛ ነው፣ ኃይለኛ ነው። አንድ የምህረት የለውም። የዚህስ ምህረት አለው፣ ንስሐ አለው። የንስሐ ጊዜ ሰጠ። ይሄው የንስሐ ጊዜ መጽሐፍ ቅዱስን በእሳት መካከል ይሄው የጌታ ኢየሱስ ክርስቶስ ሐውልት የመብርሃን ሐውልት ይሄው ምልክት ነው ይሄ ለአንተ ምልክት። ስማኝ ስማኝ ወገኔ፣ ምልክት ነው። ዘር ከዘር ወገን ከወገን በቋንቋ በምን አትባላ እየተባላ ምን ጠቀመህ? ምን ጠቀመህ? ምን አገኘህ? ምን አገኘህ? ምናልባት ዛሬ በልተህ ዳሪ የሚወጣውን እሱን አግኝተህ ይሆናል። ሆድህን ሞልተህ ይሆናል። በዘር የተነሳ ሆድህን ሞልተህ ይሆናል። በቋንቋ የተነሳ ሆድህን ሞልተህ ይሆናል። ሆድህን ይሄ ቅንብብህን ሞልተህ ይሆናል። ግን የዘላለም እሳት ነው የሚጠብቅህ። የዘላለም እሳት፣ የዘላለም እሳት። ወየው ባልበላ የምትልበት ጊዜ የአልዓዛርና የሀብታሙን ታሪክ ስማ። አልዓዛር እዚያ ደሙን ውሾች እየላሱ ሲንከለከል፣ ያ ደግሞ ሲቀናጣ ሁለቱም ሞቱ። አልዓዛር በአብርሃም እቅፍ፣ ያ ቅንጡ ያ ውሃ በቃ እንዲያው መሬት የሚጸየፍ የነበረው ሰዓት ውስጥ ገብቶ ውይ ተቃጠልኩ፣ እባክህ አልዓዛር በጣትህ ውሃ ነክተህ ምላሴ ላይ ጠብ አድርግልኝ። የለም የለም፣ አይ ተው፣ በአልዓዛርና በአንተ መካከል ትልቅ ገደል አለ። የለም በቃ የለም። ስለዚህ ወገኔ ስማ ስማ ስማ፣ እየነገርኩ ነው። ስማ፣ ይሄን ቃል ተከተል፣ ይሄን ቃል አንብብ። ዓይን ያለው ይስማ፣ ጆሮ ያለው ዓይን ያለው ይመልከት፣ ጆሮ ያለው ይስማ። በዓለም እየሆነ ያለውን በዓለም እየተደረገ ያለውን መጽሐፍ ቅዱስ እውነት እንደሆነ የመሬት መናወጥ፣ የምድር መንቀጥቀጥ፣ ይሄው ኤርታሌ አፋር እየተገለበጠች ነው። ጦርነቱ እያየህ ነው። ምንድን ነው የምትጠብቀው? ምንድን ነው ልብህን ያደነዘዘው? ተው ተው፣ ስማ፣ ተው ስማ። የዛሬን አትይ፣ የዘላለሙን እይ፣ የዘላለሙን ተመልከት። መንገድም እውነትም ሕይወትም እኔ ነኝ ያለውን ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል። ጌታ ሆይ አምናሃለሁ፣ እከተልሃለሁ ብለህ ንስሐ ግባ። ቄስ አትፈልግ፣ ፓስተር አትፈልግ፣ መነኩሴ አትፈልግ። እቤት ተንበርክከህ አሁኑኑ ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት ሞተሃል፣ ስለ እኔ ኃጢአት ተሰቃይተሃል፣ አምናሃለሁ፣ ተቀበለኝ፣ ጠብቀኝ በልና ንስሐ ግባ። በቃ አለቀ። ብዙ ጣጣ የለውም። ብዙ ጣጣ፣ ብዙ ቢሮክራሲ የለውም የእግዚአብሔር አሰራር። እቤት ተንበርክከህ አሁኑኑ ይሄን እየሰማ ተንበርከክና ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት ሞተሃል፣ ተደምስሰሃል፣ ኃጢአት በደሌን ይቅር በለኝ፣ አንተን አምናለሁ፣ በደምህ እጠበኝ፣ እጠብቀኝ በልና ንስሐ ግባ። ጌታ ይጠብቅሃል፣ ይንከባከብሃል። የዘላለም ሕይወት ታገኛለህ። ጆሮ ያለው ይስማ፣ ዓይን ያለው ይመልከት። እየሆነ ያለውን ነገር የሎስ አንጀለስን ላንተ ምልክት ነው፣ ላንቺ ምልክት ነው። መጽሐፍ ቅዱስ በሰዓት መካከል ሳይቃጠል መገኘቱ፣ የጌታ ኢየሱስ ክርስቶስ ሐውልትና የመብርሃን ሐውልት ያለበት ቤት ሳይቃጠል በመሃል ላይ እንደነ ዳንኤል እየተጎማለለ የተቀመጠውን ስታይ ይህ ለአንተ ምንድን ነው? ምልክት ነው። ምልክት ነው። መንገድም ሕይወትም እኔ ነኝ። ማ? ጌታ ኢየሱስ ክርስቶስ። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለኢትዮጵያ ይሁን፣ ሰላም ለእናንተ ይሁን። ልባችሁን እግዚአብሔር ይክፈትላችሁ። ለአሜሪካ ሰላም ይሁን። ይሄ መቅሰፍት ይብቃ፣ የምስክርነቱ ይብቃ። በቂያችን ነው። በቂ የሆነ ምስክር በዚህ ቃጠሎ አግኝተናል። እግዚአብሔር በቃ እንዲል ጸልዩ bye።